በኢስላም ውስጥ ከተፈጠሩት ቡድኖች ከ72ቱ ይገባሉ የተባሉት እነማን ናቸው? ሰሓቦች የጠየቁት ነፃ የሚወጡትን ነው። በሁለት ምክንያት። አንደኛው ቀላሉ እሱ ነው፣ ትንሽ ስለሆኑ አንድ ብቻ ናቸው። እነዚያን ዝርዝር ከማወቅ ይህንን አውቀህ የእነሱ መንገድ መከተል ነው። ሁለተኛው ደግሞ ይሄ ጥፋት ነው፣ ይሄ ልማት ነው፣ ሐቅ ነው። ሐቁን መከተል ይቀደማል፣ ወይም ሐቅን ማወቅ ይቀደማል። ባጥልን ማወቅ ጥሩ ነው ለመጠንቀቅ እስከሆነ ድረስ ማለት ነው። ስለዚህ አሁንም መልሶ የሚሆነው እንደዚህ ነው፣ መዘርዘር አይቻልም። ቁጥር 1 ጃህሚያ፣ ቁጥር 2 ኸዋሪጅ፣ ቁጥር 3 እንደዚህ እያሉ መዘርዘር አይቻልም። ይሄ ከማ ቃል ሸይኽ ልእስላም ኢብን ተይሚያ ሚን አልቀውል ዐላ ላህ ቢገይሪ ዒልም ነው። ግልጽ ነው። ያለማወቅ በማታውቀው ነገር ላይ አላህን ፍርድ አስመልክቶ አስተያየት መሰንዘር የተከለከለ ነው። በጥቅሉ 72 የተባሉት ምንድነው? ጠፊ የተባሉት ናቸው። ይጠፋሉ። ይጠፋሉ ማለት ነው በግለሰብ ደረጃ አላህ ምናልባት ይቅር የሚለው ይኖራል፣ ካፊር ካልሆነ ኩፍር ከሌለበት። ግልጽ አይደለም? እንደ ተራ ወንጀል ዛቻ አለባቸው ነው። ሁኔታ አላህ ሱብሓነሁ ወተዓላ የፈለገውን ሽርክና ኩፍር እስከሌለበት ውስጥ ሊምረው ይችላል። ይህ ከሆነ ከነዚህ አንጃዎች መካከል በጥቅሉ ማለት ነው እነሱ ውስጥ እንዲያው እንደ አንድ ይቆጠር፣ ከነሱ መካከል አንድ 72ኛው ነው ልትል ትችላለህ፣ ላትልም ትችላለህ። ይሄ ሁሉ ግን ትክክለኛ አባባል ስላልሆነ ያለምንም ጥርጥር ምን ትላለህ? 72 ውስጥ በጥቅሉ ይገባል ማለት አይከለከልም ነው አይደለም? ቅድም የጠቀስኩላችሁ ኢብኑ ተይሚያ ነገር አንዳንድ ሰዎች ትክክል ባልሆነ መልኩ ይገነዘቡታል። ይሄኛው ቡድን ከ72ቱ ይገባል ማለት ጭራሽ አይቻልም። ላ እንደሱ አይደለም። እሱ የሚለው መቁጠር 72ቱ እነማን ናቸው? ለምሳሌ አንዳንድ ኪታቦች አሉ በድሮ ጊዜ የተጻፉ 1 2 3 እየተባለ 72 ሞሉና 73 ይሄኛው ነው አለቀ ብለው ዘጉት። ይሄ ነው የተከለከለው። ግልጽ ነው አይደለም? ግን ያለምንም ጥርጥር ሸይኹል ኢስላም ኢብኑ ተይሚያ ይሁን ሌሎች ዑለማዎች ኸዋሪጆች ለምሳሌ የትኛው ውስጥ እንደሚገቡ አላውቅም ይላል። ንገሩኝ እስኪ አልፊርቃ ናጂያ ናቸው ወይስ አልፊረቅ አልሃሊካ? ጥርጥር የሚኖረው አለ? ኸዋሪጅ ካልሆነ በስተቀር ማለት ነው። እሱ ራሱ ጥርጥር አይኖረውም አይደል እንዴ? እዛ ውስጥ ይገባሉ በጥቅሉ። ጀህሚያዎች የት ናቸው ብትባል አንዳንዶች እንዲያውም ጀህሚያ መሕዳ የሆኑት የመጀመሪያዎቹን እነሱን አልቆጠሯቸውም። ለምን? እነሱ አስለን ካፊር ናቸው ብለው። ግን አሻዒራዎች ይገባሉ ናም ይገባሉ እዛ ውስጥ። አሻዒራ ይገባሉ ሲባል አሽዓሪ የሆነው ይሄኛው ግለሰብ ለብቻው ማለት ተነጥሎ የእሳት ነው ማለት እንዳልሆነ እወቁልኝ። አንዳንድ ሰዎች ግራ ይገባቸዋል። ይህን ሲሰሙ ሌላ አይነት ግንዛቤ ይገነዘባል። እንደዛ ማለት አይደለም። ያለምንም ጥርጥር ሙዕተዚላዎች አልፊርቃ ናጂያ ውስጥ አይገቡም መቼም፣ ግልጽ አይደለም። ስለዚህ ከዚህ ካልገቡ አስሓብ አልአዕራፍ አይሆኑም እኮ። የት ነው የሚሄዱት? አጥር ላይ መሀል ላይ አይቆም። የት ነው? እዛኛው ነው የሚገቡት። ምንም ጥርጥር የለም። ግልጽ አይደለም። ምክንያቱም ወይ ወሒን መቀበል ነው ወይ ሀዋን መከተል ነው። ፈኢን ለም የስተጂቡ ለከ ፈዕለም አነማ የተቢዑነ አህዋአሁም። ስለዚህ እንደዚህ መዘርዘር አይቻልም። ግን በጥቅሉ 70 ውስጥ የሚገቡት እነማን ናቸው ከተባለ ማንኛውም የአህል ሱና ወል ጀማዓን አቋም አሁን በነገርኩህ መልኩ ጥቅል በሆነ ርዕስ ላይ ካልፈው ጠላትነትና ወዳጅነትን መስርቶ በጎጠኝነት የሚጓዝ ከሆነ ያለምንም ጥርጥር 72 ውስጥ ይገባል ነው የሚባለው።